በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። እስከዚህ ሰዓት የጠበቀን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በዛሬ የተዋሕዶ ኮስቲዩብ ተከታታይ የበገና ትምህርታችን ደግሞ በባለፈው ሳምንት ማለት በባለፈው ክፍለ ጊዜ የቀጠለውን ማለት ነው ትምህርት እንቀጥላለን ማለት ነው። አምላኬ አምላኬ የሚለውን የበገና መዝሙር ስናይ ከዛው ጋር የሚቀጥል ታላቁን ገበያ ጸሎትን ገፍቼው የጽድቁን መሰላል ምጽዋትን ትቼው ሕሙማን መጠየቅ ከንቱ እየመሰለኝ ሞት ይጠራኝ ጀመር ከቶ ምን ይዋጠኝ ብሎ የሚጀምር መዝሙር አለ። ሌሎቹ በተመሳሳይ ስንኝና በተመሳሳይ ዜማ ነው የሚቀጥሉት። እነሱን እናያለን ማለት ነው፣ እግዚአብሔር ቢወድና ቢፈቅድ። በባለፈው ጊዜ እንግዲህ ይህን ለማየት ቃል ገብተን ነበረ። የተለያየ ነው። እንደ አጋጣሚ ሆኖ እንግዲህ በቅርቡ መገናኘት አልቻልንም ማለት ነው። የጊዜው ሁኔታ ትንሽ የ connection ችግር ባለበት አካባቢ ስለነበረ ነው። ዛሬ ግን እግዚአብሔር ወዶና ፈቅዶ ልንገናኝ በቅተናል ማለት ነው። ዛሬ ደግሞ እሱን እናያለን ማለት ነው። ወደ ትምህርቱ። ታላቁ ገበያ ጸሎትን ገፍቼው የጽድቁን መሰላል ምጽዋትን ትቼው ሕሙማን መጠየቅ ከንቱ የመሰለኝ ሞት ይጠራኝ ጀመር ከቶ ምን ይዋጠኝ፣ ከቶ ምን ይዋጠኝ። ስንቄን ሳላደራጅ ተጠራው መሰለኝ አንት መጠይቅ ወዳድ ምን እመልስ ይሆን፣ ምን እመልስ ይሆን? በዚህ አይነት የሚቀጥል መዝሙር ነው ማለት ነው። እሱን ደግሞ ዛሬ እግዚአብሔር ቢወድና ቢፈቅድ ባለችን ደቂቃ እሱን እናጠናለን ማለት ነው። ዜማው አሁን እንደሰማነው አይነት ዜማ ነው። አሁን በሰማነው መሰረት ነው ማለት ነው። ታላቁን ገበያ ከሱ ነው የሚጀምረው። ታላቁ ገበያ ይሆናል ማለት ነው። ረጋ አድርገን ስናየው ይሆናል ማለት ነው። አንዴ እንድገመው። ይሆናል ማለት ነው። ከድምፅ ጋር ታላቁ ገበያ ይሆናል ማለት ነው። እስከ መሸጋ ጸሎትን ገፍቼው በተመሳሳይ ጸሎትን ገፍቼው ይሆናል ማለት ተመሳሳይ ነው። ሁለቱን አንድ ላይ እንየው። ታላቁ ገበያ ጸሎትን ገፍቼው የጽድቁን መሰላል በተመሳሳይ የጽድቁን መሰላል ምጽዋትን ትቼው በተመሳሳይ ምጽዋትን ትቼው ተመሳሳይ ናቸው ማለት ነው። በተመሳሳይ አሁን ቀጣይ ትንሽ ለየት የምትለው ይቺ ትሆናለች ማለት ሕሙማን መጠየቅ ከንቱ የመሰለኝ ይህ ይሆናል ማለት ነው። ስለዚህ ሕሙማን መጠየቅ፣ ሕሙማን መጠየቅ። ስለዚህ በደንብ እንያት። ይቺ ትሆናለች ማለት ነው። ሕሙማን መጠየቅ ከንቱ የመሰለኝ ይሆናል ማለት ነው። ከንቱ ከዚህ ነው የምትጀምረው። ከንቱ የመሰለኝ ሞት ይጠራኝ ሞት ይጠራኝ ጀመር ሙሉን ሞት ይጠራኝ ጀመር ከቶ የሚዋጠኝ ከቶ የሚዋጠኝ። በተመሳሳይ ስንቄን ሳላደራጅ ተጠራው መሰለኝ አንት መጠይቅ ወዳድ ምን መልስ ይሆን ምን መልስ ይሆን። ከዚህም በኋላ ያሉት በተመሳሳይ ነው የሚባሉት። ነጣቂ ሳይወስደኝ ሌባ ሳይመጣብኝ በሬን ልዘጋጋ የሰማይ መንገዴን የሰማይ መንገዴን አንቺ የፍቅር ሕግ ፍኖተ ሰላም ወንጌል እናታችን እስከ ዘላለም እስከ ዘላለም የወልድ ገንዘቡ በስጋ የገዛው መከራ መስቀሉ መሞት መነሳት ነው፣ መሞት መነሳት ነው። መዝሙሩ እንግዲህ ያጠና ነው ይህን ይመስላል ማለት ነው። በተመሳሳይ የሚዘመር ነው። በቀጣይ ደግሞ እንግዲህ እግዚአብሔር ቢወድና ቢፈቅድ በሌላ ትምህርት እንገናኛለን ማለት ነው። ከብዙዎች የመጣ ጥያቄ አለ። እንዲሁም ደግሞ የብዙዎቻችን በገና አውታሩ እየተበጠሰ እንዲሁም ደግሞ የምንፈልገውን አይነት ድምፅ የማናገኝበት ሁኔታ አለ። ይህም ከአስተሳሰራችን ይጀምራል። አስተሳሰራችን ማለትም አውታሩን ቀንበሩ ላይ የምናስርበት ሁኔታ ይወስነዋል ማለት ነው። እንዲሁም ለድምፅ መሰረታዊ ናቸው ብለን ካየናቸው መካከል ማለት ነው በርኩማን አይተን ነበር፣ እንዚራን አይተን ነበረ፣ እንዲሁም መቃኛን አውታርን አይተን ነበር። እስቲ በቀጣይ ሳምንት አንዱን specific አድርገን ማለት ነው ከላይ መቃኛው ላይ እና እንዲሁም ደግሞ ከላይ ያለው ቀንበሩ ላይ ወይም ጋድሙ ላይ እንዴት ነው ማሰር ያለብን አውታራችንን የተሻለ ድምፅ ለማግኘት የሚለውን እሱም በደንብ እናያለን። ከብዙዎች የመጣ ጥያቄ ነው። እሱም በደንብ እናያለን ማለት ነው። በተጨማሪ ሌሎች የኦንላይን ትምህርቶችንም እንዲሁ እየሰጠንም ስለሆነ በተለያየ በስራ ሁኔታ እንዲሁም ደግሞ በተለያዩ ምክንያቶች ትምህርት ጀምራችሁ ያቋረጣችሁ ከየትኛውም ደረጃ ሊሆን ይችላል፣ በ advanced ደረጃ እንዲሁም ደግሞ የመጀመሪያ ዙር ጀማሪም ቢሆን ማለት ነው የበገና ትምህርቱን መከታተል ትችላላችሁ ማለት ነው። ከታች ባለው አድራሻ ማግኘት ትችላላችሁ። ከብዙዎቹም ጋር እንዲሁ ፕሮግራም ይዘን እየቀጠልን ስለሆነ ማለት ነው። ሳምንት እግዚአብሔር ወዶና ፈቅዶ እስከምንገናኝ ሰላም እግዚአብሔር ከእናንተ ጋር ይሁን።